ይሁን። በተለያዩ ጊዜያቶች ላይ የተለያዩ አባቶችን፣ መሪዎችን፣ አስተማሪዎችን እያመጣን ስናነጋግር ነበር። ዛሬ ደግሞ በእንግድነት ፓስተር ታምራት ኃይሌን ይዘን መጥተናል። በድጋሚ ፓስተር ታምራት ኃይሌ ጥሪያችንን አክብረህ ስለመጣህ እግዚአብሔር ይባርክህ። አመሰግናለሁ።
እግዚአብሔር ይባርክህ። አንተንም አመሰግናለሁ።
ትንሽ ስለ ራስህ የምታስታውቀን ነገር እስቲ። ብዙ ሰው ያውቅሃል፣ ግን ምናልባት አዲስ ሰው ካለ የት ነው የምታገለግለው? የት ነው ያለኸው?
ታምራት ኃይሌ እባላለሁ። ያው ለረጅም ጊዜያት በዝማሬ አገልግሎት እንደማገለግል ይታወቃል። ከዛ በኋላ ደግሞ ያው በእግዚአብሔርን ቃል ከዝማሬ ጋር ተያይዞ በመመገብ በአብያተ ክርስቲያናት በተከፈቱ በሮች ሁሉ ዞር ነበር። ቆይቶ ደግሞ ያው በአጥቢያ ቤተ ክርስቲያን መጋቢነት የማገልገል እድል እግዚአብሔር ሰጥቶኝ በማገልገል ላይ እገኛለሁ። በኢትዮጵያም በመሰረተ ክርስቶስ ቤተ ክርስቲያን የመሀል አዲስ አበባ አጥቢያ ለተራዘሙ ዓመታት ሳገለግል ነበር። በዚህ በአሜሪካን ሀገር ደግሞ በካሊፎርኒያ state ርዕሰ ከተማ በሳክራሜንቶ ላለፉት 15 ዓመታት ተኩል ያህል ጊዜ እያገለገልኩ እገኛለሁ እና አራት ልጆች አሉኝ። ልጆቼም ያው መላ ቤተሰባችን እዚሁ በሳክራሜንቶ በአንድነት ቤቴል ወንጌላዊት ቤተ ክርስቲያን በምትባል ማህበር ውስጥ እያገለገልንና እየተገለገልን እንገኛለን። እግዚአብሔርን ስለዚህ ቀን ስለዚህ ጊዜ አመሰግነዋለሁ። ወንድሜ ዳንኤል እግዚአብሔር ይባርክህ። በመንግስቱ ስራ ስለምትደክም እና የዘመኑን ትንሽ የተንጋደደ ክርስትና ለማቅናት በልዩ ሸክም እና ቅናት ስለምታገለግል በዚህ በሚዲያም ብዙዎችን ለመድረስ አገልጋዮችን፣ መሪዎችን ለማነጋገር እና ትውልዱን መንገድ ለማሳየት የሚያስችሉ ሀሳቦችን ከአገልጋዮች፣ ከመንፈሳዊ አባቶችና ከመሪዎች በመሰብሰብ ስለምታቀብል ወይ ስለምትተጋ ጌታ ይባርክህ፣ ቤተሰብህንም አንተንም።
Thank you። እግዚአብሔር ይባርክ ፓስተር፣ ጥሪያችንን አክብረህ ስለመጣህ ድጋሜ። ያው መጀመሪያ ላይ የተነሳንበት ሰዎች የእግዚአብሔርን ቃል መጽሐፍ ቅዱስ ወደ ቤተ ክርስቲያን ይዘው እንዲመጡ፣ እንዲከፍቱት፣ እንዲኖሩት፣ አሁን ደግሞ እንዲያካፍሉት በተለያዩ መድረኮች ላይ encourage እያደረግን ነው በሚዲያዎችም ላይ። እና አሁን እየሰራን ያለው Saving the Lost at All Cost የሚለውን ነው። ማንኛውንም ዋጋ ከፍሎ የሚጠፋውን የማዳን ጥሪ በዋነኛነት በወንጌል የማያፍሩ ትውልዶችን የማስነሳት ባላደራነት በሚለው ነው። እና ኢየሱስ ክርስቶስ በሚገርም ሁኔታ የሚያምኑትን የሚከተሉትን ሰው የዓለም ብርሃን፣ የዓለም ጨው፣ አምባሳደር ብሎ ሰይሟል እና ትልቅ ስያሜ ነው። እኛስ እንዴት እንኖር እንደተባልነው?
ያነሳቸው ነጥቦች የዘመኑ ክርስትና ዋና ዋና ተግዳሮቶች ናቸው። ሶስት ነገር ላይ ቤተ ክርስቲያን እንድታተኩር ወይም የቤተ ክርስቲያን ትውልዶች ጌታ ተመልሶ እስከሚመጣ ድረስ ሶስት ነገሮች ላይ እንድታተኩር እግዚአብሔር እንደሚፈልግ demand እንደሚያደርግ ነው የማየው። አንዱ ደቀ መዝሙርነት ነው። ሰው ጌታን ከተቀበለ በኋላ፣ አምኖ ከዳነ በኋላ ቀጥሎ ያለው እርምጃ እግዚአብሔርን ቃል እያነበበም እየተማረም በጸሎት እየተጋም በሕይወቱም በሚያልፍበትና ከአካባቢውም ከቤተ ክርስቲያንም ከአገልጋዮች ከመሪዎችም ሁሉ እየተማረ ሕይወቱን መለወጥ ነው። እሱ ደቀ መዝሙርነት ይባላል። ያው ጌታን መምሰል፣ የዓለም ብርሃን የምድር ጨው ያልከውን አይነት ሕይወት ለመኖር ራሱን ማስለመድ ነው ከመዳን በኋላ ቀጥሎ ያለው እርምጃ። ይሄም ደግሞ ያው ግለሰቡ በግሉ የሚያደርገው ትጋት እንደተጠበቀ ሆኖ የተቀበለችው ቤተ ክርስቲያን፣ የተቀበሉት አገልጋዮች ይሄንን በመስራት ሊያግዙት ይገባል። አንዱ የታላቁ ተልእኮ አንዱና ትልቁ ክፍል ደቀ መዛሙርት አድርጓቸው ነው። ያዘዝኳችሁ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እና አንድ ሰው ሲናገር ወይም አንድ ጸሐፊ ባለፉት 2000 ዓመታት ቤተ ክርስቲያን ወንጌልን ለመስበክ ጥረት አድርጋለች። በመሰረቱ በተለይ 17ኛው፣ 18ኛው፣ 19ኛው መቶ ክፍለ ዘመን እነዚህ ሶስት century ዎች የአውሮፓ መንግስታት ወይም ሀገሮች ያው ሶስተኛውን ዓለም በቅኝ ግዛትነት ለመቆጣጠር የዘመቱባቸው ዓመታት ናቸው። ከነዚህ ቅኝ ገዢዎች ኋላ ወይም ጎን ወይም ተሸጉጠው የአውሮፓ ሚስዮናውያን በሶስተኛው ዓለም ተሰራጭተዋል። ይሄ ይታወቃል። እና በቤተ ክርስቲያን የታሪክ ጉዞ የሚስዮናዊነት ዘመን ይባላል። Missionary age የሚባሉ ዘመናት ናቸውና በሶስተኛው ዓለም በመላው ዓለም ማለት ይቻላል በዚህ ባደገውም ዓለም ቢሆን ታላላቅ crusade ኦች በተለይ 19ኛው እና 20ኛው መቶ ክፍለ ዘመን ያው ስልጣኔም እግሩን ያስገባባቸው ምዕተ ዓመታት ናቸው። እና በሚዲያም ጭምር እንደዚሁም በሜዳ፣ በአደባባዮች፣ በስፖርት ማዘውተሪያ ቦታዎች፣ በሬዲዮ፣ በቴሌቪዥን ወንጌል ተሰብከዋል። የማይናቅ ስራ ተሰርተዋል። እና ጸሐፊው ሲናገር በ2000 ዓመታት በሙሉ ይዞ ወንጌል ለመስበክ የተደረገውን ያህል ጥረት እንኳን የተሰበከላቸው ሰዎች ሕይወት ለመለወጥ የተልእኮው ሁለተኛ ክፍል የሆነው እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚለው ማለት ነው። ስበኩ የሚለው የመጀመሪያው ክፍል ነው። ደቀ መዛሙርቴ አድርጓቸው የሚለው ሁለተኛው ክፍል ነው። ተልእኮው ለሁለት ቢገመስ ይሄ ነው የሚወጣው። እና ለመጀመሪያው ክፍል የተደረገውን ያህል ጥረት እንኳን፣ ጥረቱ በቂ ነው አጥጋቢ ነው ማለት አይደለም፣ ግን ጥረት ተደርገዋል። የዛን ያህል ጥረት እንኳን ደቀ መዛሙርትን ለማፍራት ሕይወትን ለመለወጥ ጥረት ተደርጎ ቢሆን ኖሮ ዓለማችን መልኳ አሁን ያለውን አይመስልም ነበር፣ totally ይለወጥ ነበር የሚል I think ትክክለኛ ግምት ይመስለኛል። ሌላ ሰው ሲናገር ደግሞ የመጀመሪያው ምዕተ ዓመት አማኞች የሚባሉ አሉ አይደለም? የመጀመሪያው ከጌታ ዕርገት በኋላ የቀጠለው አጭር ትውልድ በአካል በሕይወት አብረውት የነበሩ ደቀ መዛሙርቱን ወይም በኋላ ሐዋርያት ያላቸውን ይዞ እነሱ ያገለገሉት ትውልድ አለ። First century church ይባላል። የመጀመሪያው ምዕተ ዓመት ቤተ ክርስቲያን የመጀመሪያዎቹ አማኞች እየተባሉ የሚጠቀሱት ማለት ነው። እነሱ የኖሩትን ያህል ወይም አይነት የደቀ መዝሙርነት ሕይወት፣ የተለወጠ ሕይወት፣ የተሰራ ማንነት ከዛ በኋላ ያሉ ትውልዶች ላለፉት 2000 ዓመታት አሁንም ቀጥለው ቢሆን ኖሮ ይላል ዓለም ከ50 ጊዜ በላይ፣ ከ50 ዙር በላይ evangelize ትደረግ ነበር ወይም ትሆን ነበር። ዓለም ለ50 ዙር ምን ማለት ነው? ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ 50 ዙር በወንጌል ትደረስ ነበር። ይሄ ማለት ምን ማለት ነው? ከክርስትና እምነት ከወንጌል እምነት ውጪ ያሉ ሃይማኖቶች በምድር ላይ አይኖሩም ነበር እንደማለት ነው። ሃይማኖት ብቻ ሳይሆን ዓለማችን ያስተናገደቻቸው ታላላቅ ጦርነቶች፣ የተለያዩ አይነት የርኩሰት የኃጢአት ልምምዶች፣ ሱሶች፣ የተለያዩ በምድር ላይ በታሪክ ውስጥ የሚታወቁ ትልልቅ ክፋቶች አይኖሩም ነበር ማለት ነው።
እና ዓለማችን አሁን ያላትን አይነት ቅርጽ በሁሉም አቅጣጫ እንዲኖራት የሆነበት ምክንያት፣ የተገደደችበት ምክንያት ያ የመጀመሪያው ቡድን የኖረው የክርስትና ሕይወት እና የተለወጠ ሕይወት ባለመደገሙ፣ ባለመደጋገሙ ወይም ባለመቀጠሉ፣ ከዚያ ትውልድ ጋር አብሮ በመቀበሩ፣ ከዚያ በኋላ revival ኡ የህንፃ revival፣ office የመገንባት፣ center ኦችን የማቋቋም፣ በዛ ላይ የመሿሿም፣ ቀጥሎም መሪዎች፣ ካህናቱ፣ ቀሳውስቱ በድሃ ሕዝብ ጀርባ ላይ ሆነው ዙፋናቸውን ማመቻቸት፣ ማደላደል፣ ኑሯቸውን ማሳካት፣ በስልጣን ዙሪያ መሻኮት፣ መራኮት ወይም መጣላት፣ ከዚያ በኋላ የተለያዩ የትምህርት ልዩነቶች፣ የህይወት ግድፈቶች እያለ ያው የክርስቶስ ቤተ ክርስቲያን ብልጭ ያለችው ያቺ የመጀመሪያው ምዕተ ዓመት እንደው የበራው ህይወት ጠፋ መልሶ። እና ላለፉት 2000 ዓመታት ያህል ቤተ ክርስቲያን ጠፋች ማለት አይደለም። ምክንያቱም እንደማትጠፋ ጌታ ተናግሯል። የገሃነም ደጆች አይችሏትም፣ አትጠፋም ስላለ አልጠፋችም። ወንጌል አልጠፋም። ያ ቢሆን ኖሮ ሌላ ገሃነም አያስፈልግም ነበር። እቺ ፕላኔታችን ራሱ ገሃነም ትሆን ነበር። እና ትንሽም ቢሆን ሰው ሕሊና የሚባል ነገር ወይ ሞራል ወይ morality የሚባል ነገር ሊኖረው የቻለው ወንጌል ስላልጠፋ፣ መንፈስ ቅዱስ ከምድር ስላልተወሰደ ነው። የሆነ ሆኖ ግን ያ የመጀመሪያው group የኖረው ክርስትና ቀጥሎ ቢሆን ኖሮ ዓለማችን፣ የዓለም ሕዝብ አሁን ያለውን መልክ አይኖረውም ነበር። አንዱ ነው። ሁለተኛ ወንጌል 50 ዙር ያህል ዓለምን ያዳርስ ነበርና ያ ማለት ሌላ ሃይማኖት፣ ሌላ አስተሳሰብ በምድር ላይ ሊኖር አይችልም ነበር ማለት ነው። እና የመጀመሪያው ትልቅ ችግርም ልበለው መሆንም የነበረበትና ያለበት ነገር ከእምነት በኋላ ደቀ መዝሙርነት፣ የተለወጠ ህይወት ማለት ነው። ደቀ መዝሙርነት ብዙ ሰዎች እንዳየሁት፣ እንደተረዳሁት የሆነ የአንድ ወቅት የትምህርት ኮርስ አድርገው ነው የሚወስዱት።
6 ወር፣ 3 ወር።
3 ወር፣ 6 ወር። ለምሳሌ መጀመሪያ ክትትል የደህንነት ትምህርት እንላለን። ከዚያ በኋላ እናጠምቃለን። ከዚያ በኋላ ደቀ መዝሙርነት የሚል የተወሰኑ ወራት ወይም ሳምንታትም ሊሆን ይችላል፣ እንደየ ቤተ እምነቱ፣ እንደየቤተ ክርስቲያኑ ባህል ልምምድ የሆነ ጊዜ ያህል ደቀ መዝሙርነት አስተማር። ከዛ በኋላ ሰዎቹ አለፉት ማለት ነው። Graduate አደረጉ ወይም ተመረቁ ማለት ነው። ከዛ ስለ አገልግሎት እና እያለ እንግዲህ ያው ወደ የአገልግሎት መስኩ ይገባል። እና ደቀ መዝሙር መሆን ማለት ራሱ ሀሳቡ፣ idea፣ concept ኡ ራሱ ሳይገባው እና በህይወቱ ላይ ምንም አይነት ስራ ሳይሰራ፣ ይኸው ተመልከት፣ ዓለም አጥባ ቀብታ አልብሳ አይደለም የምትሸኘን። ወደ ጌታ ስንመጣ ተነጥቃ ነው፣ ተዘርፋ ነው። ዓለም በዛው በቆሻሻችን ውስጥ እያለ ተነጥቀን ተዘርፈን ነው የምንመጣው። በወንጌል ስንመጣ ከነ ቆሻሻችን ነው። ምን ማለት ነው? ስለ ጨርቅ ወይም ስለ አካል ቆሻሻ ማውራቴ እንዳልሆነ ግልጽ ነው። የህይወት ማለት ነው። እና ያ ቆሻሻ በደህንነት ትምህርት ብለን በምንለው፣ ከጥምቀት በፊት በምንሰጠው፣ እንደውም አንዳንዶቹ ራሱ ጥምቀቱ ራሱ ቆሻሻውን የሚያጥብ ሁሉም ይመስለናለን። ወይም ደግሞ በጣም ካለፈ ከዛ በኋላ በሚሰጥ የዛ የሆነ session፣ የሆነ በጊዜ የተወሰነ ትምህርት ያ ቆሻሻ የሚጸዳ ይመስላል። ግን አይደለም። ደቀ መዝሙርነት lifetime journey ነው። የህይወት ዘመን ሁሉ ጉዞ ነው። የቤተ እምነት መሪዎች ደቀ መዝሙር መሆን አለባቸው። ታላላቅ ሰባኪዎች፣ ዘማሪዎች፣ የመድረክ ሰዎች፣ ጸሐፊዎች፣ እነዚህ ሁሉ በምንም የአገልግሎት title ይጠሩ እንጠራ እና እድገታችን የትኛውን ከፍታ የያዘ ይሁን still ደቀ መዛሙርት። ሐዋርያት ስራን ብናይ ከሁለት ይሁን ሶስት ቦታ በስተቀረ አማኞችን ክርስቲያን ብሎ አይጠራቸውም። በምዕራፍ 11 ቁጥር 36 ላይ እንደዚህ ደቀ መዛሙርት በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ደቀ መዛሙርቱ ራሳቸውን አይደለም ክርስቲያን ብለው የሰየሙት፣ ወይም እግዚአብሔር አይደለም የሰየማቸው፣ መንፈስ ቅዱስም አይደለም፣ አንድ ነቢይም አይደለም። ግሪካውያን አህዛቦች ናቸው። ለስድብ ብለው ያወጡት ስም ነው። እነዚህ ያንኑ ክርስቶስን የሚመስሉ፣ እሱ የተናገረውን የሚናገሩ፣ እሱ እንዳለ የሚሉ ናቸው በሚል በማጥላላት ስም የወጣ መንገድ የወጣ ስም እንጂ የማዕረግ ስማችንም አይደለም። Matter of fact ስማችን ደቀ መዝሙር ነው። ሐዋርያት ስራን ስናነብ ከጅማሬ ከመጀመሪያው ምዕራፍ አንስቶ መጽሐፉ እስከሚዘጋ ድረስ አማኞችን መጥራት ሲፈልግ ደቀ መዛሙርት ወይም ደቀ መዝሙር በነጠላ ነው የሚለው። ማንም ሰው አባት እናት ካወጡለት ስም ያወጡለትን ስም ትቶ የሰፈር ሰው ለዛውም ለስድብ ያወጣለትን ስም ሄዶ በትምህርት ቤት ወይም በዲፕሎማው ላይ ወይም በሕጋዊ መታወቂያዎቹ ላይ አያስመዘግብም። የስድብ ስም ማፈሪያ ነው እንዲያውም። እና ክርስቲያን መሆናችን ያሳፍረን እያልኩ አይደለም፣ ግን ያወጡልን ለሹመት አይደለም፣ ለማዕረግ አይደለም። ያወጡልን ለስድብ ያወጡልን ስም ነው። እኛ ትክክለኛ ስማችን የአማኞች ስም ደቀ መዝሙር። ደቀ መዝሙር ማለት follower፣ ተማሪ፣ ተከታይ፣ መምህሩን ለመምሰል በየቀኑ የሚጥር ማለት ነው። ለእኛ ማዕረጋችን እሱ ነው፣ ወይም የማዕረግ ስማችን እሱ ነው። እና በስሙ ስንጠራ ከስሙ ጀርባ ያለው ትርጉም ይከነክነናል። ነኝ ወይ እንላለን። እውነተኛ ክርስቶስ ተከታይ ነኝ ወይ? እሱን ለመምሰል የምጥር ነኝ ወይ? እሱ በሄደበት መንገድ የሚሄድ፣ ያደረገውን ያሰበውን የማስብ፣ የተናገረውን የምናገር ነኝ ወይ? አለ አይደለም ወይ? ስምህን ተው ወይ ስራህን አሳምር እንደሚባል አይነት ከስም ጋራ ስራ አብሮ ሳይሄድ ሲቀር ቅሬታ አለ አይደለም? ስለዚህ ያ ቅሬታ፣ ያ guilty ሁል ጊዜ ይወቅሰን ነበር፣ ይሰማን ነበር። አማኞች ሆነን ደቀ መዛሙርት ሆነን ስንጣላ፣ ተጣልተን አልታረቅ ስንል፣ ቤተሰባችንን በፍቺ ስንበትን፣ በሌላ የሞራል ጉዳይ የእኛም የቤተ ክርስቲያንም የክርስቶስም ታሪክ ሲበላሽ፣ ስማችንና ስራችን አልግባባ በማለቱ ምክንያት በየቀኑ እናፍር ነበር። እና ክርስቲያን ስማችን አይደለም፣ ስማችን ደቀ መዝሙር፣ ደቀ መዛሙርት ነው። እና በዚህ ስም ብንጠራራ ከስሙ ጀርባ ያለው ትርጉም ስሙን እንድንኖረው ያስገድደን ነበር ወይም ያተጋን ነበር። ስለዚህ በጣም ነው ትልቅ ስህተት ነው የሳተችው ቤተ ክርስቲያን በታሪክ ውስጥ። የዛሬዋ ደግሞ የባሰባት የባሰብንን የዛሬዎቹ። እና so ሶስት ነገር ነው ክርስትና፣ ሶስት እንደ ጉልቻ እንደሚባለው ሶስት ጉልቻ ላይ የተጣደ ድስት ወይም ምጣድ ነው የሚመስለው ክርስትና። አንዱ ደቀ መዝሙርነት ነው፣ የተለወጠ ሕይወት፣ የተሰራ ማንነት፣ የተገራ ባህሪ፣ ቅድም ብርሃንና ጨው ያልከውን አይነት እግዚአብሔር ቃል አንድ አማኝ ሊኖር የሚገባውን አሳይቶናል፣ አስተምሮናል። ያንን ሕይወት ኖሮ ዓለምን መኮነን፣ ክርስቶስን ማስከበር፣ በመኖር ሰዎችን ማዳን፣ በመስበክ በመናገር ሳይሆን በመኖር ሰዎችን ማዳን፣ ይሄ discipleship ደቀ መዝሙርነት እንለዋለን። Disciple የሚለው ቃል root word ኡ ራሱ ዲሲፕሊን ከሚለው ጋር በጣም ይገናኝ፣ አንድ አይነት ነው። ዲሲፕሊን የሆነ ጨዋ ክርስቲያን ማለት ነው በሌላ አነጋገር። እና የትኛው ነው? ዘማሪው ነው? ሰባኪው ነው? የቤተ እምነት መሪው ነው? የትኛው ነው ጨዋ ዲሲፕሊን የሆነ በዲሲፕሊን የሚኖሩ፣ በመንፈሳዊ ዲሲፕሊን እና ስርዓት የሚኖር፣ የሚወጣና የሚገባ የትኛው ክርስቲያን ነው? የትኛው አማኝ ነው? So ደቀ መዝሙርነት። ሁለተኛው የሱ ጉልቻ ይሄ የተለወጠ ህይወት ከመጽሐፍ ጠቅሶ ህይወቱን አሳይቶ ወንጌል መስበክ እንለዋለን። ሁለተኛ የጉልቻው እግር ወንጌል መስበክ ነው፣ evangelism ነው። ቅድም እንዳልኩት ወንጌል ለመስበክ ለ2 century ያህል በተለይ ጥረት ተደርጓል፣ የማይናቅ ጥረት። ግን ያ ስብከት በህይወት መለወጥ ስላልታጀበ፣ በደቀ መዝሙርነት ህይወት ስላልታጀበ ተዳከመ። አሁን አሁን ወንጌል መስበክም እየቆመ ነው። የሚሰማም የለም፣ ቢሰበክም የሚያፌዝ የሚቀልድ እንጂ የሚሰማም ብዙ አይደለም። እና ከተለወጠ ህይወት ጋር አብሮ ስላልቀረበለት ነው። የተለወጠ ህይወት፣ የተጻፈ ቃል አንድ ላይ ተደምረው ወንጌል መሰበክ አለበት። ሁለተኛ የጉልቻው እግር ወንጌል መስበክ ነው። ወንጌል መሰበክ አለበት። ያንተን ምንድነው motto ልዋስና save the lost at any cost ነው።
Saving the lost at all cost.
All cost።
የሚከፈል ማንኛውም አይነት የገንዘብ፣ የጊዜ፣ የጉልበት፣ የጸጋ፣ የሰው ኃይል ሁሉም ነገር ተባብሮ ተያይዞ ወንጌል መሰበክ አለበት። ይቺ ዓለም ከወንጌል ውጪ ምንም ተስፋ የላትም።
ለትውልዱ ልናሳይ የምንችለው እሱን ነው።
ምንም ተስፋ የላትም። ፖለቲካ ስርዓቱ ወደ ቀኝም ወደ ግራም ወይም ሌላም እስከዛሬ ዓለም ማታቀው አይነት የፖለቲካ ፍልስፍናም ቢፈጠር እየሰመጠች እንደ ታይታኒክ መርከብ እየተዘፈነባት፣ እየተጨፈረባት፣ እየተበላ፣ እየተጠጣ፣ ሀይሎጋ እየተባለ ግን እየሰመጠች ላለች፣ እንደዛ መርከብ እየሰመጠች ላለች ለዚች ዓለም ማዳኛ ሌላ ምንም መፍትሄ ከ politician ኦች አይመጣም፣ ከኢኮኖሚስቶች አይመጣም፣ ከሳይንቲስቶች አይመጣም፣ ከማንም። ይቺ ዓለም ከመጥፋት ከመስመጥ የምትድንበት ሌላ መንገድ የለም። እንደ እግዚአብሔር ፍጥረት እንኳን ካሰብን ማለት ነው። በተረፈ እያንዳንዱ ሰው ፈጣሪውን በክርስቶስ አማካይነት ማግኘት አለበት። የዘላለምን ሕይወት ማግኘት አለበት። መዳን አለበት። ከሰይጣን እስራት መፈታት አለበት እና ማንም ሲፈጠር ለሲኦል፣ ለገሃነም፣ ለጥፋት አልተፈጠረም። ያው አዳምና ሔዋን በገቡበት ስህተት ምክንያት የሰው ልጅ ወድቋል። መድኃኒት ግን እግዚአብሔር ልኳል። ማዳኛ፣ ወደ ራሱ ማስጠጊያ ኢየሱስ ክርስቶስ ይባላል። የሚወለደው ኢየሱስ ትይዋለች ስሙን፣ እሱም ዓለምን ወይም ሕዝቦችን ወይም ሰዎችን ከኃጢአታቸው ያድናቸዋል የተባለለት። ሌላ መድኃኒት በምድር በሰማይ ከሰው ከመላእክት የለም። ኢየሱስ ክርስቶስ ብቻ ነው የሚያድን። እኔ መንገድ እውነትና ሕይወት ነኝ፣ በእኔ በቀር ወደ አብ የሚገባ ማንም የለም እንዳለ ጌታ ኢየሱስ ክርስቶስ መሰበክ አለበት። እየተደረገ ነው ማለት አይቻልም። እየተሰበከ ነው ማለት አይቻልም። መድረኮች አሉ፣ ግን ሌላ ነገር እየተሰበከባቸው ሰው ይሰበካል፣ ዝና ይሰበካል፣ ፈውስ ይሰበካል፣ ተአምራት ይሰበካል፣ ብልጽግና ይሰበካል፣ ዘር ይሰበካል፣ ፖለቲካ፣ የፖለቲካ አመለካከት ይሰበካል፣ የቤተ እምነት ትልቅነት ይሰበካል፣ የቤተ ክርስቲያናቱ የአስተምህሮ ጥራት ይሰበካል። እንዴት ከሌላው አንዱ ቤተክርስቲያን ከሌላው ቤተክርስቲያን የላቀ እንደሆነ ነው የሚሰበከው። አንዱ ሰባኪ ከሌላው እንዴት የተሻለ እንደሆነ፣ አንዱ ነቢይ ከሌላው ነቢይ እንዴት የተሻለ እንደሆነ። በተለይ አሁን በዚህ በአበሻው ማህበረሰብ በዚህ በውጭ ሀገርም በኢትዮጵያም ለሚፈጠሩ አዳዲስ ቤተ ክርስቲያናት ወይም ማህበሮች ወይም ህብረቶች ለሚቋቋሙ የሚሰጠው ስም ራሱ ይገርማል። የሆነ የሚለጠፈውን ስም ብታየው እስካሁን ካሉት ሁሉ የኔ ይሻላል የሚል አይነት ከንዴት የወጣ፣ ከትዕቢት የወጣ፣ ከእሻላለሁ ባይነት የወጣ እና የሚተላለፈው መልእክት በስሙ አማካይነት ተዋቸው ሌሎቹን፣ ያው አዲስ አይነት ቤተክርስቲያን አምጥተንላቸው ፈጥረንላቸዋል የሚል አይነት ሆኖ ነው የማየው። ሁሉንም በጅምላ መኮነን አይቻልም፣ ግን እንዲህ አጠቃላይ አሳሰ እና መድረኮች አሉ፣ ሰባኪዎች አሉ፣ ግን የሚሰበከው ሌላ ነው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ቃል ዛሬ መስራት አለበት። ወንጌል ለሚሰብኩ ለሰባኪዎች፣ ለአብያተ ክርስቲያናት በትልልቅ መድረክ በጎዳና ቤትም እድሉ ላላቸው ሁሉ መልእክት ነው ማስተላለፈው።
ተባረክ።
የሚያድን ኢየሱስ ክርስቶስ ነው።
አሜን።
የቤተ እምነት ስም አያድንም። የማን ቤተክርስቲያን አባል መሆን አያድንም። የማን ነቢይ አድናቂና አድማቂ መሆን አያድንም። ኢየሱስ ክርስቶስ ያድናል።
አሜን።
እያንዳንዱ ሰው የዳነው ስለተሰበከለት ነው። ድኖ ከሆነ፣ እንደ ዳነ የሚሰማ ከሆነ ወንጌል ተሰብኮለት ነው የዳነው፣ በሌላ መንገድ አልዳነም። እና እሱም ሰብኮ ሌሎችን ማዳን አለበት። እና ሁለተኛው የጉልቻው እግር እሱ ነው። ሶስተኛ የጉልቻው እግር ህብረት ነው።
እሺ።
ህብረት ነው። የሚገርም ነገር ነው። ወንጌል የመስበክ ጥረት እያለ የሰዎችን ህይወት የመለወጥ በደቀ መዝሙርነት አስተሳሰብ ወይም ትምህርት የመለወጥ ጥረቱ እያለ ህብረት ሲጠፋ ደግሞ የቀሩትን ሁለቱን ይንዳቸዋል። ደግሞ የሚገርም ነገር ነው።
ይነዳቸዋል።
ህብረት ሲጠፋ፣ አንድነትና መደማመጥ ሲጠፋ፣ ስልጣንን አክብሮ አንዱ ለሌላው በፍቅር ተገዝቶ ተያይዞ መሄድ ሲጠፋ፣ ተመሳሳይ እምነት ያላቸው ተቋማት በህብረት በአንድነት መስራት ሲያቅታቸው ዓለም ወንጌላችንን ሊሰማው አይችልም።
አይችልም።
ክርስቶሳችንን አይሰማውም። መጀመሪያ እናንተ እንዴ ይታይ እስቲ አንተ ቆይ እግዚአብሔር እንደው አይሁንብህና ከባለቤትህ ጋር እለት እለት እየተጨቃጨቅ ጎረቤት ባልና ሚስት ቢጣላ ላስታርቅ ልትል አትችልም። መጀመሪያ አንተ እኮ ነው የሚልህ፣ ቤትህን መቼ ሰራህና ይልሃል።
አንተ ቤት ያለው ጭቅጭቅ ነው እኮ እኔ ጋ ያለው ይላል። መጀመሪያ ለራስ ችግር መፍትሄ ስጥና ከዛ ንገረኝ ሰርቶልህ ከሆነ ነው እኮ የሚለው። እኛ ሳንታረቅ ዓለምን ከእግዚአብሔር ጋር እርስ በርስ ታረቁ ልንል አንችልም። እኛ በህብረት በአንድነት መስራት ሳንችል ስለ ፍቅር ጌታ ስለ ፍቅር አምላክ መናገር አንችልም። ጌታም ደቀ መዛሙርቴ መሆናችሁን በፍቅራችሁ በመዋደዳችሁ ያውቋችኋል። ብዙ ከበሮ ማስመታት፣ ብዙ ጥሩምባ መንፋት አይጠቅመንም። የሚጠቅመን ኖረን ማሳየት ነው።
መታወቂያው አለ።
ከምንኖርበትን መንገድ አንዱ ፍቅር ነው። አሁን ይሄ social media ው እንግዲህ ትልቁ ለክፋትም ለደግነትም ትልቁ መድረክ እሱ አይደለም። ያለንን ቅሬታ ያለንን እያቅለሸለሽን እዛ ላይ እያወጣ ነው አንዱ አንዱ ሌላውን ያለው ንቀት፣ ድፍረት፣ ጥላቻ፣ ትዕቢት ስንጣላም እርስ በርስ እንትኑ የጦር ሜዳው አሁን social media ው ነው። ያ social media እኮ በመታወቂያ የሚገባበት አይደለም። ሰው ተፈትሾ የሚገባበት አይደለም። ማንም ነው የሚገባው፣ ማንም ነው የሚገባው። እና ከቤት እያወጣን የምንደፋውን ቆሻሻ ዓለም ሁሉ ነው የሚያየው እዛ። እንዴት አድርጎ ነው ወንጌል ስንሰብክ እምነታችሁ ከኔ እምነት ይሻላል፣ አምላካችሁ ከኔ አምላክ ይሻላል ብሎ እንዴት ሊመጣ ይችላል? አንተን ያልለወጠ፣ የአንተን ሕይወት ያልገራ፣ በስርዓት እንድትኖር ያልረዳህ እምነት ይረዳኛል ብሎ እንዴት ሊያስብ ይችላል? አይችልም። ስለዚህ ፍቅር፣ አንድነት፣ እርቅ፣ ሰላም፣ መደማመጥ፣ መከባበር ሶስተኛው የቤተ ክርስቲያን ወይም የክርስትና ወይም የወንጌል የጉልቻ እግር ነው። እነዚህ ሶስቱ በእኩልነት፣ በእኩል ኃይል፣ በእኩል አቅም መቆም ከቻሉ ነው ድስቱን ሊጥዱ የሚችሉት ወይም ምጣዱን። እና በሁለት ጉልቻ እንግዲህ አላየሁም፣ ሲጣድ አላየሁም። እኔ እንግዲህ በሀገሬ አላየሁም። እና ሶስት ጉልቻ ብዙ ጊዜ ጋብቻ በሶስት ጉልቻ ይመሰላል። ጥሩ ነው። ክርስትናንም በተመሳሳይ መልኩ መመሰል የምንችል ይመስለኛል። እንግዲህ ረጅም ሄጄ ይሆናል።
በጣም ቆንጆ ሀሳቦችን ያነሳው ፓስተር።
አዎ፣ ይሄ ነው አሁን ውስጥ የሚነዳው ነገር። ይሄንን ሳላውቅ ኖሬ ማለፍ፣ okay፣ ካወቅኩ በኋላ ደግሞ ይሄንን ሳላስተላልፍ ሳላስተጋባ ማለፍ ባልፈጠር ይሻለኛል። ክርስቲያን ነኝ፣ አማኝ ነኝ፣ አገልጋይ ነኝ፣ እንዲህና እንዲህ ባልባልና ራሴ ባልለው ይሻለኛል። ይሄንን መንገር አለብኝ የሚሰማ በተገኘበት ሁሉ የሚል ቅናት ውስጤ አለ።
ተባረክ።
ደቀ መዝሙርነት፣ የተለወጠ ሕይወት ከወንጌል ስብከት ያላስቀደምኩበት ምክንያት እሱን መቼም ሰው ተሰብኮለት ነው ድኖ ነው ከዛ ደቀ መዝሙር የሚሆነው አይደለም። በዛ ቅደም ተከተል ያልሄድኩት ያልተለወጠ ሰው ሰብኮ ሰው አያድንም።
አይደለም።
በቃ አጭር አያድንም። ወንጌላችን የማዳን አቅሙ ኃይሉ ደክሞ አይደለም፣ ደክሞ አይደለም። ግን ከኖርነውና ከምንኖረው ኑሮ ጋር አብረው ካላዩ ሰዎች አይቀበሉትም። ኃይለኛ ሆኖ ግን ኃይሉን መጠቀም exercise ማድረግ አይችልም። Dependent ነው። እኔ ማለት በራሱ ሙሉ ነው አቅሙ ኃይሉ፣ ግን for some reason እግዚአብሔር በዚህ መልኩ ነው የሰራ። በአማኙ በቤተ ክርስቲያን ጥንካሬ፣ ቅድስና፣ የጽድቅ ኑሮ፣ የተለወጠ ሕይወት፣ ብርሃንና ጨው መሆን ያልከው በዛ ላይ dependent ነው። በቃ እንደዛ ሆኗል። ሰዎች ያንን ካላዩ እንዲሁ በስብከታችን በእኛ በዲስኩራችን አይለወጡ አይመጡም። ስለዚህ ደቀ መዝሙርነትን ያስቀደምኩት ለዚህ ነው። ወንጌል ወደ መስበክ ለመሄድ የተለወጠ ሕይወት የተሰራ ማንነት አስፈላጊ ስለሆነ ደቀ መዝሙርነት አንዱ ጉልቻ ነው፣ ወይም የጉልቻው የድስት እንትኑ እግር ነው። ከዛ በኋላ የተለወጠ ሕይወት ከተጻፈ ቃል ጋር አብሮ ሲሄድ ሰዎች ይድናሉ። እንዲድኑ ወንጌል መሰበክ አለበት፣ መነገር አለበት እና ግለሰቦች፣ አብያተ ክርስቲያናት፣ ሚዲያዎች ሁሉ ወንጌል በመስበክ ላይ አቅማቸውን ያለ አቅማቸውን አስተባብረው መውጣት አለባቸው፣ መውጣት አለባቸው። አሁን ጥሩ ነው በጣም ከዓለም ዳር እስከ ዳር ድረስ ሰው በአውሮፕላን በመርከብ መሄድ አያስፈልገውም። በመሰረቱ አሁን ይሄ የመገናኛ መሳሪያዎች ቴክኖሎጂ በጣም አቅልሎታል፣ መንገዱን አሳጥሮታል። ይሄንን እድል ተጠቅመን ወንጌል በሁሉም መንገድ at any cost እንዳልከው፣ at all cost እንዳልከው ያለውን ሁሉ ዋጋ ከፍሎ ሁሉም ለወንጌል መረባረብ አለበት። ሶስተኛው ነገር ህብረት ነው፣ አንድነት ነው፣ ኔትወርክ ነው። እነዚህ ሶስቱ አብረው ካልተጣመሩ በስተቀረ ዓለማችን በመስመጥ ትቀጥላለች ወይም በመስጠም ትቀጥላለች።
በጣም ቆንጆ ሀሳቦችን ነው ያነሳው። ይቅርታ ካቋረጥኩ። በጣም ቆንጆ ሀሳቦችን ነው ፓስተር። የትውልዱ አንዱኛው ተግዳሮት ይሄኛውም ስለሆነ፣ ስለዚህ እንደ መሪዎች፣ እንደ ሐዋርያቶች፣ እንደ ነቢያቱ ቤተ ክርስቲያንን በማንኛውም ደረጃ የሚመሩ ሰዎች እንዴት አድርገው ይምሩ? ለምሳሌነት ኢየሱስ ክርስቶስ በነበረበት ጊዜ በዚህ ምድር ላይ ከኃጢአተኞች ጋር ይጋፋ ነበር፣ ኃጢአተኞች ጋር ይቀመጥ ነበር፣ ድሆች ቤት ይገባ ነበር እና ወንጌል የተነካካ ነው። Even እየደረሰ ነው እየሄደ ያለው። እና እንዴት የትውልዱ ተግዳሮች ምንድን ናቸው? የሚናገሩትስ የሚሰብኩትስ በ life style ኣቸው በህይወታቸው እንዴት ይናገሩ? ትውልዱንም እንዴት አድርገን መናገር እንደምንችል።
ከተናገርኩት ውጭ ሌላ ሀሳብ አይኖረኝም። ትውልዱ የሚፈልገው አሁን ያለው ትውልድ ሁልጊዜም የትውልድ ምንድነው ሰንሰለት አለ እና ቅድም እንዳልኩት የመጀመሪያው ዘመን ያልኩት ራሱ አንድ ትውልድ ነው። ከዛ በኋላ ትውልድ ትውልድን እየተካ እንግዲህ አለን። አሁን አንተ ከኔ younger ነህ። በእኔና በአንተ መካከል ትንሽ የትውልድ ክፍተት ወይም እንትን አለ፣ ሽግግር አለ። ከኔ በፊት የነበሩ ደግሞ አሉ፣ በህይወት አሉ፣ በምድር ላይ አሉ። ከነሱ በፊት በኢትዮጵያ ቤተ ክርስቲያን አውድ ውስጥ መናገር ካስፈለገ ማለት ነው። የመጀመሪያው ትውልድ እንደው በሚስዮናውያን የተቋቋሙ ቤተ ክርስቲያናት ከሆነ ከሚስዮናውያኑ አፍ ወንጌል የሰማው ትውልድ በአብዛኛው አሁን በህይወት የለም። ሌሎች ደግሞ በአገር ሰው የተቋቋሙ ቤተ ክርስቲያናት አሉ። የነሱ የመጀመሪያ ትውልድ ከሞላ ጎደል አለ እና እሱን የመጀመሪያ ትውልድ ብንል እነዚያ ከሌሎች ቤተ ክርስቲያናት ቆየት ካሉቱ ቤተክርስቲያናት እንትን የመጀመሪያ ተቀባይ የነበሩቱ በአብዛኛው የሉም ብያለሁ። የሆነ ሆኖ እነሱ እንደ አንድ ትውልድ እንውሰድ። ምናልባት ራሴን የማስቀምጠው እንደ ሶስተኛ ትውልድ ነው። እንደ ሶስተኛ ትውልድ ነው የማየው እና የኛ ትውልድ ከሞላ ጎደል ህይወት አይተዋል። ከኛ በፊት ቀደም ካሉቱ ታላላቆቻችን አይተናል። ጊዜው ያው ሁሉም ሰው እንደሚያስታውሰው የሀገራችን የአብዮት ዘመን ስለነበረ እኔ ወደ ጌታ ስመጣ እና አብዮቱ ሲፈነዳ coincidentally አንድ ጊዜ ነው፣ በአንድ ሰሞን ነው እና እዛው ስለተገባ ከኛ በፊት የነበሩቱ የእምነት አባቶች እንበል ወይም ታላላቅ ወንድሞቻችን በዛ ተቃውሞ በዛ ስደት ውስጥ ቤተ ክርስቲያንን ለማቆም በምድሪቱ ላይ ወንጌል እንዳይጠፋ የህይወት መስዋዕትነት ዋጋ እየከፈሉ የነበሩ አባቶች ወንድሞች ናቸው። የኛ በፊት የነበረው ትውልድ በዛ ነው የምናየው፣ በዛ መነጽር ነው የምናየው። ስለዚህ እንደ ግለሰብ ጥፋቶች፣ ድካሞች ሊታዩ ይችላሉ፣ ጉድለቶች። ግን እንደው ጠቅለል ባለ መልኩ ሳይ በጣም ጥሩ ህይወት ያየንበት የማየት እድል አጋጥሞናል እኛ ማለት ነው ከኛ በፊት ከነበሩቱ። እና ከነሱ መጀመሪያ ያልኩ የመጀመሪያው ረድፍ አሁን በአብዛኛው በህይወት የሌሉቱ ስላልደረስኩባቸው ብዙ መናገር አልችልም። ግን በጣም ትልልቅ አባቶች በታሪክ እሰማለሁ። አንዳንዶቹ ላይ ደርሰናል በአካል እያሉ። Anyway የኛ ሶስተኛ ነው እንበልና የኛ እንደናንተ ላሉት ከኛ በኋላ ለመጣው ትውልድ ያን የመሰለ ምሳሌነት ያለው ህይወት እና የክርስትና መልክ አሳይተናል ለማለት በጣም አልደፍርም። ያ ቢሆን ኖሮ አሁን ያለው አዲሱ ትውልድ የሚባለው የተሻለ ህይወት የተሻለ ማንነት ያሳየን ነበር። ያው የአባት መልክ በልጁ ነው የሚታየው አይደለም? የእናት የአባት የወላጅ መልክ በልጁ እንደሚታይ ከኛ በኋላ የመጣው ትውልድ መልኩ አይመስልም እና ጥፋቱ የትውልዱ ሳይሆን የኛ ነው ብዬ ነው የማምነው። እና እኛ ወንጌልን ያቀበሉን ሰዎችን ሕይወት ለመኖር አልተጋን ይሆናል። ስለዚህ የወለድናቸው ልጆች፣ አሁን ያለው ትውልድ ያው ብዙ ነገሩ የተዛባ እንደሆነ ነው የማየው። ትውልድን ስንከስ ወይም ስለ ትውልድ አንድ ነገር ስንናገር እንደው ጥቅል ነገር እንዳይሆንብን፣ ያው በየትውልዱ ሰዎች አሉ። ከወጣቱም እንደዚህ ከቀደም ካለም ከሁሉም አለው እኮ፣ እንደው ዝም ብሎ በጅምላ አይደለም። Anyway፣ ምንድነው አሁን ይህን ትውልድ ለማስተካከል ለማቅናት ያልን እንደሆነ የተባለ እንደሆነ መፍትሄው የሚመስለኝ ያው በተለይ ሁለቱ ወንጌል ከመስበክ ሌላ ያነሳኋቸው ሁለቱ ነጥቦች እድል አለን አሁንም ለማሳየት። አንዱ unity ነው፣ ኔትወርክ ነው፣ ህብረት ነው፣ ፍቅር ነው፣ እርቅ ሰላም ነው፣ መተባበር ነው። ሁለተኛ የተለወጠ ህይወት ያልኩት ነው። የተለወጠ ህይወት አሳይተን ይህን ትውልዱን መምራት ነው ወይም መንገዱን ማቅናት ማስተካከል አለብን ብዬ ነው የማስበው። እና ይሰማል አይሰማም፣ ይታዘዛል አይታዘዝም፣ ይከተላል አይከተልም፣ ቀላል ነው ቀላል ይሆናል ብዬ አላስብም። ግን ይሄን ትውልድ መምራት መቻል አለብን፣ መምራት መቻል አለብን። አሁን ባልኳቸው ሶስት፣ በተለይ ደግሞ በሁለቱ የተለወጠ ህይወት፣ discipleship፣ ደቀ መዝሙርነት በህይወታችን ላይ በመስራት። ያው ተመልከት፣ ደቀ መዝሙር ብለን የምናስተምረውም ይሁን እኛ አስተማሪዎቹ በመጀመሪያ ደረጃ ሀሳቡ concept ኡ አልገባንም። እኔን የሚከነክነኝ እሱ ነው። ደቀ መዝሙርነት ትምህርት አይደለም። ጥቅሶችን memorize ማድረግ አይደለም። ጾም ጸሎትም የተራዘመ ጸሎትም አይደለም። ደቀ መዝሙርነት እነዚህ ሁሉ ግብአቶች ገብተው ህይወትን መቀየር መለወጥ መቻል ነው። ባህሪ ላይ ነው ችግር ያለው። እኔ እንደውም በጣም ከረር ሳረገው ያልተሰሩ ያልተለወጡ ባህሪዎቻችን ከሰይጣን ይብሳሉ። እኛ ሰይጣን ላይ ነው ሁሉ ነገር፣ ክፉን ነገር ሁሉ እዚህ አለ ባህሪ የሚባል ጠማማ ባህሪ፣ ከባድ ባህሪ፣ ግትር ባህሪ፣ ቁጠኛ ባህሪ፣ ትዕቢተኛ ባህሪ፣ ጥላቻ፣ ዘረኝነት፣ ይሄ ሁሉ ከባህሪ ጋር የተያያዘ ነው። እና አልጠግባይነት። አንድ ማክስ ሉካዶ የሚባል ሰባኪ አለ እዚህ ወደ I think ቴክሳስ አካባቢ ይመስለኛል። አንድ ጊዜ እዚህ በልቤ አካባቢ ወደ ልቤ I think ደም የሚያስገባ vein ነው መሰለኝ ሰፍቶ በጣም ብዙ ደም ስለሚፈስ ስለሚገባ በጣም የልቤ እንትን ምታቱ በጣም ኃይለኛ ነበር። እኔ medically ብዙ አስተካክዬ መናገር አልችል ይሆናል፣ ግን ከልብ ጋር የተያያዘ ከደም ጋር የተያያዘ ችግር ገጥሞኝ ሐኪሜ ጋር ሄድኩ ይላል። እና የሚደረገው ምርመራ ሁሉ ከተደረገ በኋላ መለስተኛ የሆነ ቀዶ ጥገና ያስፈልግሃል አለኝ አለ። እና በዚህ ከልብህ ደም ወደ ውጭ ይሁን ወደ ውስጥ የሚያስተላልፈው ቱቦ ስለሰፋ አላስፈላጊና ከበቂ በላይ ደም ስለሚገባ ስለሚወጣ ነው ችግርህና አሁን በመለስተኛ ቀዶ ጥገና ያንን vein ማጥበብ አለብን የሚል ነገረኝ አለ ሐኪሙ። እና ተኝቻለሁ አለ። እና ሐኪሜ አጠገቤ ቆመዋል። እና ይሄን ነው የምናደርገው። አንድ የምናቃጥለው፣ ቃሉ ትዝ የሚለኝ፣ የምናቃጥለው ቦታ አለ፣ የሆነ ቦታ የምናቃጥለው ወይም እንዲያው በ technical term ምንበይደው ቦታ አለ አለኝ አለ። እንዴት ነው የምታደርገው አልኩት አለ። አሁን ዘመናዊ ሕክምና open surgery አያስፈልግም። ያው አንድ ቀዳዳ ይበጣና ካሜራ ይገባል፣ በሌላኛው የሆነ መቀስ ነገር ይገባል፣ በቀላሉ ይደረጋል። እና እንደዚህ ነው የማደርገው አለኝ አለ። እንግዲያው ዶክተር አልኩት አለ። ዶክተር፣ ያንን ካሜራና ያንን መቁረጫ መሳሪያህን ከዛ ከልቤ አካባቢ ከማውጣትህ በፊት፣ ይሄ ካቃጠልክ ስራህን ከጨረስክ በኋላ ከማውጣትህ በፊት ሌሎች የሚቃጠሉ ነገሮች አሉ፣ እባክህን አደራ እንዳትተዋቸው። ምንድናቸው አለኝ አለ ሐኪሙ። ከዛ በኋላ ያው የሰው የባህሪ ግድፈት የባህሪ ችግር የሚባሉትን ሁሉ ዘረዘረለት።
ክፋት፣ ተንኮል፣ ምቀኝነት፣ ቅናት፣ አልጠግባይነት፣ ስስታምነት ምናምን እያለ ዘረዘረልኝ። ዘረዘርኩለት ለሐኪሙ አለ፣ ዘረዘርኩለት አለ። እነዚህን እባክህን ያን መሳሪያን ከማውጣት በፊት እነሱንም ጨምረህ አቃጥልልኝ እባክህ ስለው ሐኪሜ ፈገግ ብሎ አይ እነሱን ማቃጠል የኔ ስራ አይደለም አለኛ። የኔ ስራ አይደለም። እና በጣም ትልቅ ትምህርት ነው የተማርኩበት። ምን ማለት ነው ይሄ? ታላላቅ ሰባኪዎች፣ ነቢያት፣ ሐዋርያት፣ አጥቢያ ቤተ ክርስቲያን፣ የቤተ እምነት መሪዎች፣ ጸሐፊዎች፣ ደራሲዎች፣ ዘማሪዎች ሁላችንም ልብ ውስጥ የተጠራቀሙ የመሸጉ መቃጠል መንደድ ያለባቸው ነገሮች አሉ። ከባህሪ ጋር ነው ይሄ የሚያያዘው እና ይሄንን ሳንሰራ የቤተ እምነት መሪ ሆንን። አንዳንዱ የመናገር ጉብዝና አለው፣ አንዳንዱ መንገድ የሚያመቻችለት ወንበር የሚያደላድልለት ሰው አለው ቀድሞ የገባ። በዛም በዚህም ተብሎ አመራር እንትን ተጨብጠዋል፣ ዝና ተገኝተዋል። ወይ ጥሩ ድምጽ ስላለ ሊሆን ይችላል፣ ወይ በጣም ተናጋሪ ስለሆነ ሊሆን ይችላል፣ ወይ እውነትም ጸጋ ሊኖረው ይችላል እና ስሙ የወጣ ነው። ያ ስሙ ራሱ በቃ በር ይከፍትለታል በየትኛውም ዓለም። ከዛ ኋላ ደግሞ ገንዘብም አለ። ከዝና ኋላ፣ ከመታወቅ ኋላ ነው፣ ከድርጅት ኋላ እኮ ገንዘብም ይሄ ሁሉ ተደምሮ ደጋግሜ እንደምለው የክርስትናን መልክ ጨለምተኛ እንዲሆን አድርጎታል። ስለዚህ ይሄ ትውልድ ከራሱ ሕይወት ተነስቶ የእድሜ ኩያውንም ይሁን የእድሜ በታቹን ከኋላ ከስር የሚነሳውን ትውልድ የመስራት የመምራት ኃላፊነት አለብን። ጥሪ ነው፣ ይሄ ጥሪ ነው። መቀለድ አይቻልም፣ አይቻልም። ፍርድ አለ፣ ፍርድ አለ። ለጊዜው ገንዘቡ ይገኛል፣ ዝናው ይሸመታል፣ መድረኩ ይሸመታል። በቃ ለጊዜው ነው፣ ሁሉም ለጊዜው ነው። ሲከዳ ክፉ ነው በጣም። እግዚአብሔር ፊቱን ያዞረ ቀን እነዚህ አይቆሙም፣ ከኛ ጋር አይቆሙም። በጣም ከዳተኛ ናቸው። ዝና በጣም ነው የሚሄደው። መድረክ የኖርኩት ዘመን ትንሽ አይደለም። መድረክ ሲከዳ በጣም ኃይለኛ ነው፣ ይከዳል። ገንዘብም ከዛ በዛ በዝናም በመድረክም ብቻ በምንም የተገኘ የምድር ነዋይም ሲከዳ በጣም ኃይለኛ ነው፣ ይከዳል። ሁሉም ነገር ይከዳል። ጊዜ፣ ዘመን፣ ሁኔታ ሲለወጥ የማይለወጥ የማይከዳ የማቀው አንድ ብቻ ነው። ከሱ ጋራ መኖር ይሻለናል ኋላችን እንዲያምር። እና የአባት ሀገር ምንድነው እሱ እንትን የአባት ሀገር ሲዘረፍ አብረ ዝረፍ ነው እንደሚባል አሁን ይሄ የሃይማኖት ነጻነትን በለው ዘመናዊ አስተሳሰብ ሁሉ ነገር ያሳከረው ስለሆነ ሁሉም የበኩሉን አሁን ካልኳቸው ሁሉ ከዝናውም፣ ከክብሩም፣ ከገንዘቡም፣ ከምቾቱም፣ ከምኑም፣ ከደስታውም፣ ከሚመስለው ሁሉ ሁሉም አቅሙ የፈቀደለትን ያህል ለመውሰድ የሚሻማበት ዘመን ነው። እኔ ያለኝ መልእክት በጣም አጭር ነው። ይከዳሉ፣ እነዚህ ሁሉ ይሄዳሉ። ጌታ ይሻለናል፣ ቃሉ ይሻለናል፣ ቃሉ የሚለንን መሆን ይሻለናል። እና ስለዚህ ኖረን ቀደም ያልነው ትውልድ ያለው ትውልድ ለተከታዩ ትውልድ ይሄን ማሳየት በቃልም በኑሮም ማሳየት አለበት፣ መምራት አለበት፣ መግራት አለበት ብዬ ነው ማምነው።
ፓስተር ታምራት ኃይሌ በጣም ቆንጆ ትልልቅ ሀሳቦችን ያነሳው፣ እግዚአብሔር ይባርክክ። ደቀ መዝሙር መሆን፣ ወንጌልን መስበክ፣ በአንድነት ህብረት መኖር ትልልቅ ዋና ሀሳቦች ናቸው ብቻዎች ብሎ ያነሳው። እግዚአብሔር ይባርክክ። እንግዲህ ይህንን የሰማነውን ነገር እግዚአብሔር እንዲረዳን፣ መንፈስ ቅዱስ እንዲያግዘን፣ እኛም ደግሞ አንድ እርምጃ ተራምደን እንድንፈቅድለት ለመንፈስ ቅዱስ እንዲሰራ ጥሪያችንን እናቀርባለን። በጣም ነው እግዚአብሔር ይባርክህ።
አሜን።
ጥሪያችንን አክብረህ ስለመጣ።
እግዚአብሔር ይባርክ። በርታ። የምታደርገው ተጋድሎ ለወንጌል ማዳረስ እንደዚሁም የእግዚአብሔር ቃል እንዲነግስ በየቤተ ክርስቲያኑ መጽሐፍ ቅዱስ እንደ መጽሐፍ ቅዱስም እንዳይጠፋ፣ ከሰዎች እጅ እንዳይጠፋ የምታደርገው የምታስተላልፋቸው መልእክቶች እንደዚሁም ደግሞ የተከፈለው ዋጋ ተከፍሎ ወንጌል ይሰበክ ሰዎች ይዳኑ የሚለው ይዘው የተነሳው motto በጣም ትልቅ ነው። አሁን ደግሞ ስለ አንድነት እየጮህክ ነው። በምታስተላልፋቸው የቫይበር መልእክቶች ሁሉ አያለሁ እና አባቶች አሳዩን፣ ተዋዳችሁ አሳዩን፣ ታርቃችሁ አሳዩን፣ እጅ ለእጅ ተያይዛችሁ አሳዩን፣ እባካችሁ እርዱን፣ እባካችሁ የሚል ተማጽኖ ያው ትውልድህን ከኋላ አድርገህ ነው እንደምትጮህ የሚሰማኝ እና አሳዩን፣ ተዋዳችሁ አሳዩን፣ ፍቅር ምን ማለት እንደሆነ አሳዩን እባካችሁ። በአንድ ከተማ ሁለት ሶስት አይነት ግን የማይተዋወቁ የማይገናኙ መገናኘት የማይፈልጉ ህብረቶች አይጠቅሙንም። ተዋህደን አንድ ህብረት ሆነን ወይም ሆናችሁ አሳዩን እና እዚህም እዚያም በህብረት ስም ድርጅት አቋቁሞ መዋጋት ወይም ደግሞ መፎካከር ምንም አይጠቅምም። ጥሩ ትምህርት እየተማርን አይደለም፣ እባካችሁ እርዱን የሚል ተማጽኖ ነው በቫይበር መልእክቶች ላይ የማየው። በጣም ነው የምደግፈው፣ በጣም ነው የምደግፈው እና እግዚአብሔር ይባርክ፣ በርታ። ለሕዝቅኤል እንደተባለ ቢሰሙም ባይሰሙም ነው። ሁሉም አይሰማም፣ የሚሰማ ደግሞ አይጠፋም። ዛሬ ባይሰማ ደግሞ ነገ ከኪሳራ እንማራለን። አሁን አጀንዳዎቻችን በዚህም በዚህም የያዝነው እየመሩን ነው፣ እያሳቱን ነው። ግን ሁሉም ሲረግፍና ሲከዳን ከኪሳራ መማራችን አይቀርም። እግዚአብሔር ይርዳን ግን እዛ እንዳንደርስ። በሰላም መማር በጣም ትልቅ ነገር ነው፣ በጤና እና ስለዚህ የሚሰማ አይጠፋም፣ ያልሰማ ደግሞ ከኪሳራው ይማራል። አንተ ግን ጩኸትን ቀጥል። እግዚአብሔር ይባርክ፣ በርታ።
አሜን። ተባረክ ፓስተር። ትልቁ ሁላችንም ከተሰጠን ትልቁ ኃላፊነት እንግዲህ ሆሳና ኢየሱስ ሲገባ ፈታችሁ አምጡልኝ አህያዋን ሲል የአህያዋ ክብር የነበረው ኢየሱስ እዛ ላይ መቀመጧ ብቻ ነው። ኢየሱስ ስለተቀመጠላት ብቻ ነው መሬት ለሚነጠፍላት ዘንባባ ያለው እና ኢየሱስ ተቀምጦብን መሄድ እንድንችል፣ ኢየሱስ ሲቀመጥብን ደግሞ ክብደት ያለው ሰማይ መሸከም ያቃተው አምላክ ነው እኛ ላይ መጥቶ ለማደር የፈለገው እና እሱ ላያችን ላይ ሲሆን አካሄዳችን፣ እርቃችን፣ ንግግራችን የከበደ ይሆናልና የእሱን ክብደት የሰጠንን ባላደራነት ወንጌል ደቀ መዝሙር ማድረግን ችላ እንዳንለው፣ እነዚህ ረጅም ርቀት እንድንሄድ፣ በጥላቻ ወንጌል እንዳይሰፋ፣ በጥላቻ ጥል አድርገን ወንጌልን ብንናገር ተቀባይነትም አይኖረንም እና በአንድነት ሆነን ሁላችንም እንድንጮህ ይሄ ለትውልዱም ለአባቶችም ለነቢያቶችም ለሐዋርያቶችም ክብራችን ኢየሱስ ስለሆነ ዋነኛው ኢየሱስ ከፍ እንዲል፣ ኢየሱስ እንዲጎላ፣ ያለን ዝና ሁሉ ሁሉ የሚያወራልን ሊቀር ይችላል። ግን ወንጌል ትውልድ ቀጣይነት ያለው ስለሆነ ለሚቀጥለው ትውልድ ትልቅ ኃላፊነትን ባላደራነት መጀመሪያ ስነሳ እንዳልኩት ኢየሱስ ትልቅ ስም ነው የሰጠን። ደቀ መዝሙር ናችሁ፣ ሐዋርያት ናችሁ፣ ነቢያት አሜን አምባሳደሮች ናችሁ፣ ጨው ናችሁ፣ የዓለም ብርሃን ናችሁ ብሎ ትልቅ ስም ነው የሰጠን። ግን እንደ ስማችን ደግሞ ልንኖር ይገባናልና ትውልዱም የሚያየው በዛ ቀመር ውስጥ ነው። እግዚአብሔር ደግሞ ይህንን እንዲረዳን እንደ አንተም ደግሞ በሕይወት ዘመን ሁሉ ፓስተር ያሳለፍካቸው ምሳሌ ሆነ ያስተማርካቸውን ትምህርቶች የዘመርካቸው መዝሙሮች በጣም ትልቆች ናቸው፣ አስተማሪዎች ናቸው። በዘመን ሁሉ እግዚአብሔር ይባርክህ። እያዋጣክ ያለኸውን ጠጠር እያዋጣ ያለውን ነገር ሁሉም ደግሞ አባቶች በተለያየ መንገድ እኛም የምንለው all the cost፣ ሁሉንም cost ማለት ዝና ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ኑሮ ሊሆን ይችላል። በየትኛውም ደረጃ ወንጌል እንዲሰበክ ያንን ነገር ዋጋ ከፍለን ለትውልዱ እናድርስለት ነው። እግዚአብሔር ይባርክህ።
ለትውልዱ አጭር ያለኝ ምክር ትውልዱ ለሚባለው ለ younger generation፣ ለአንተና እንደዚህ ለሚቀጥለው ትውልድ ያለኝ መልእክት ኤፌሶን ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ የሚል ቃል አለ።
እባክህ።
እግዚአብሔርን የምትከተሉ ሁኑ። ዕብራውያን 12 ላይ ምዕራፍ 11 በሙሉ ስለ እምነት አባቶች ይዘረዝራል አይደለም? ስለ እምነት አባቶች፣ ስለ ገድላቸው፣ ስለ እምነታቸው ታላቅነት ይዘረዝር ይዘረዝርና ምዕራፍ 12ን ሲጀምር እነዚህ ሁሉ እንደ ደመና በዙሪያችን ካሉልን ይላል።
እኛ ደግሞ ሸክምን ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ሐዋርያ ወይም ጀማሪውን ኢየሱስ ክርስቶስን እያየን የእምነታችን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በመስቀል በኋላ ስላለው ደስታ በመስቀል ታግሶ መከራን ሁሉ ተቀብሏልና የሚል ቃል አለ። ምንድነው በእነዚህ ሁለት ቃሎች ላይ ተደግፌ የምለው? ፊተኛው ትውልድ አላሳየንም፣ ጥሩ ምሳሌ አልሆነንም የሚለው ትልቅ ሐዘን ነው። ይቅርታ መጠየቅ የሚረዳ ከሆነ የኔን ትውልድና ከኔ በፊት የነበሩትን ወንድሞችን አባቶችን ወክዬ ይቅርታ ብጠይቅ ደስ ይለኛል። ይሄን ትውልድ የሰበክነውን የዘመርነውን ኖረን ስላላሳየን፣ ባልሄድንበት መንገድ ሂዱ እያለን ስለምናስጨንቅ፣ ያላደረግነውን ጽድቅ እንድታደርጉ ስለምናስገድድ ይቅርታ ጠይቃለሁ። ይሄ ይቅርታ የሚቆጠርልኝ ከሆነ ማለት ነው። እና የኔን ትውልድና ከኔ በፊት የነበሩትን ትውልድ ችግር አንስተናል፣ ዳሰናል። እንግዲህ የቤት ስራችንን እንድንሰራ እግዚአብሔር ይርዳን። በእኛ በኩል ግን the younger generation የሚመጣው አሁን ያለውና ወደፊት የሚመጣው ትውልድ የምለው እግዚአብሔርን የምትከተሉ ሁኑ ነው የምለው። እግዚአብሔርን ተከተሉት። እሱም ምንም ነውር የለበትም፣ ምንም ኃጢአት የለበትም ኢየሱስ ክርስቶስ። አንድ ጊዜ አንድ የእስልምና ሃይማኖት መሪ የሆነ ሰው እና ትልቅ በመንግስትም ስራና ስልጣን ላይ ትልቅ ቦታ ያለው ሰው አንድ ቤተክርስቲያን ምረቃ ላይ በግብዣ ተገኝቶ ነበርና የሚያስደንቅ ቃል ተናገረ። በመጨረሻ ፍርድ ጊዜ አለ፣ የዓለም ፍጻሜ ጊዜ አለ አይደለም? በገባው መንገድ ነው እንግዲህ እና ልንገራችሁ አለ። አዳም ይገባና ወደ እግዚአብሔር ፊት እንግዲህ ችሎት ዙፋን አለ። በቃ አዳም ይገባና የዓለምን ሕዝብ ሁሉ ወክሎ ይገባና እባክህን ይህን የፈጠርከውን ፍጥረትን አታጥፋ እባክህ ስለኔ ብለህ ይቅር በል ይለዋል አለ። እግዚአብሔርም አሰብ ያደርግና አይ አንተ እዛ በገነት ውስጥ አትብላ ካልኩ ዛፍ ፍሬ ስለበላ ልታማልድ አትችልም፣ ውጣልኝ ይለዋል አለ። ከዚያ በኋላ አብርሃም ይገባል አለ። እባክህን ስለኔ ብለህ አታጥፋ ይህን ዓለም ሲለው ሚስትህን እህቴ ናት ብለህ ስለዋሸህ ልታማልድ አትበቃም ውጣ ይለዋል አለ። ከዛ ሙሴ ይገባል አለ። ሙሴም ተመሳሳይ እባክህን ስለኔ ብለህ አታጥፋ ሲለው አንተ ድንጋዩን ተናገረው ስለህ ተናደህ መትተኸዋል፣ ስለዚህ አታማልድም ይለዋል አለ። እና ነቢያት ሁሉ በየተራ እየገቡ ለማማለድ ይሞክራሉ አለ። ግን ሁሉንም አይቀበልም። በመጨረሻ ኢየሱስ ክርስቶስ ይገባል አለ። ኢየሱስ ክርስቶስ ገብቶ እባክህን ስለኔ ብለህ ይሄን የፈጠርከውን ፍጥረትን አታጥፋ እባክህን ብሎ ሲለው አሰብ አድርጎ ስለ አንተ ስል ትቻለሁ ይቅር ብያለሁ ይለዋል አለ። ትልቅ መልእክት ነው ይሄ። እና ኢየሱስ ክርስቶስ ነውር የለበትም። በእግዚአብሔር ፊት ሙሉ ተቀባይነት ያለው መስዋዕት ኢየሱስ ክርስቶስ ሙሉ ተቀባይነት ለዓለም ለማማለድ የእግዚአብሔርን ፍጥረት ከጥፋት ለማዳን ሙሉ ዋጋ የከፈለ፣ ሙሉ ዋጋ የከፈለ፣ ምንም ጭማሪ የማያስፈልገው ማስተካከያና ማሻሻያ የማያስፈልገው ሙሉ ዋጋ የከፈለው ጌታ ኢየሱስ ክርስቶስ ነው። ለእምነታችን በክርስትና በዚህ ምድር ላይ ለመኖር ክፉን ለማሸነፍ ኃጢአትን ለማሸነፍ የበቃ መድኃኒት፣ የበቃ መሳሪያ፣ የበቃ ትጥቅ አለን ኢየሱስ ክርስቶስ። ቃሉ አለን። ቃሉን የሚያበራልን መንፈስ ቅዱስ አሁንም በስራ ላይ ነው። ይሄንን ይዛችሁ ይዞ ይሄኛው ትውልድ ማሳበቡን ትቶ ማለት ነው። ከኛ የቀደመው ትውልድ አባቶች አላሳዩንም የሚል ማሳበቢያም ትቶ ቃሉ ወደ ሰማይ ወጥቶ ማን ያወርድልኛል እንዳትል በሰማይ አይደለም፣ ከባህር ማዶ ነውና ማን ያመጣልኛል እንዳትል ከባህር ማዶ አይደለም፣ ቃሉ በአፍህ በእጅህ ለአንተ እጅግ ቅርብ ነው እንደተባለ በቋንቋችን ነው መጽሐፍ ቅዱስ የተጻፈው። እንግሊዝኛም ሌላም ቋንቋ ማመሳከር እንችላለን። የትውልድ የተማረ ትውልድ ነው። ታሪክ ማጥናት ይችላል። Commentary ዎችን ማገናዘብ ይችላል። ጤናማ የሆኑትን ማለት ነው። እና በዚህ ሁሉ መንገድ ሄዶ እውነትን በበቂ መንገድ መጠን አላየሁም አላገኘሁም ማለት አይችልም። እና ምን ማለት ነው ይሄ? እኛ ያልኖርነውን እና ኖሩልን፣ ምንሰብከውን ስሙ፣ ምንነግራችሁን ስሙ፣ ስራችን አትዩ እያልኩ አይደለም።
እኛ የቤት ስራችን እንስራ ብያለሁ። ትውልዱ ግን እናንተ ኖሯችሁ ስላላሳያችሁን የወደቅ ነው ማለት አይችልም፣ አይኖርበትምም። መጽሐፉ ቃሉ በእጃችሁ አለ፣ አንብቡ። ጥሩ ነው። Revival ያለበት፣ የትንቢት ድምጽ የሚሰማበት፣ መገለጦች እንበል ፈውሶች፣ ተአምራቶች አሉ የሚባሉበት መሄድ ጥሩ ነው። አንዳንድ እውነት አይጠፋም። እግዚአብሔር መንፈስ ቅዱስ ስራ አቁመዋል ማለት አልችልም እና ጥሩ ነው ያ ሁሉ። አገልጋዮቹንም ማድነቅ ጥሩ ነው። ጥሩ ያገለገሉ፣ ዋጋ እየከፈሉ የሚያገለግሉ ፍሬ ያላቸው አገልጋዮችን እንደ እግዚአብሔር ቃል ማክበርም ጥሩ ነው። መርዳትም ማገዝም ጥሩ ነው እና ግን ከዚህ ሁሉ በላይ መታሰብ ያለበት ነገር ትውልዱ ኢየሱስ ክርስቶስን እንከን የሌለበትን ይከተለው፣
አሜን።
ይከተለው። ምንም ሰበብ አያስፈልግም፣ አያስፈልግም። እርግጥ ነው አባት አካሄዱ ሲበላሽ ልጅ መልካም ምሳሌነት በማጣቱ ምክንያት ተበላሸ ቢባል ያስኬዳል። ግን ደግሞ ሁሉም infant አይደለም፣ ሁሉም ሕፃን አይደለም። እና እኛን ማየት የቀደመውን ትውልድ ማየት አንድ ነገር ሆኖ ግን ደግሞ ኢየሱስን ማየት ያድናል፣ ያስመልጣል፣ ያተርፋል፣ ያሻግራል። እና ኢየሱስ ክርስቶስን እዩ፣ ቃሉን አንብቡ፣ ጸልዩ። መንፈስ ቅዱስ አሁንም በስራ ላይ ነው። ደግሞ ያለነው በአዲስ ኪዳን ውስጥ ነው። የብሉይ ኪዳን የሰው ክህነት አይደለም አሁን ወደ እግዚአብሔር የሚወስደን። እያንዳንዱ የካህናት መንግስት የተባለን እያንዳንዱ ሰው ካህን መንግስቱ ራሱ አዲሱ የክርስቶስ መንግስት የካህናት መንግስት ነው። አማኙ ሁሉ አባሉ ሁሉ ካህን የሆነበት ማለት ነው አይደለም?
ልክ ነው።
እና መርቆ በከፈተልን መንገድ ሁላችንም የመግባት access አለን ይላል ዕብራውያን 10 ላይ አይደለም? እና ስለዚህ ትውልዱ ማሳበቡን ትቶ ክርስቶስን ይከተለው። ተከተሉት፣ ክርስቶስን ተከተሉት። ቅድም የምንለው unity ውም ቢሆን ደቀ መዝሙርነቱን ወንጌል መስበኩንም እናንተ ከዚህ excuse አይደላችሁም። አይደለም፣ ማንም ሰው አይደለም። የዳነ ሁሉ ወንጌል መስበክ አለበት። የዳነ ሁሉ ቃሉን እያነበበ በጎ በጎውን እየተማረ ህይወቱን መለወጥ አለበት። የዳነ ሁሉ ደግሞ ከአካባቢው፣ ከቤተሰቡ፣ ከጓደኛ፣ ከቤተ ክርስቲያን፣ ከአባላት፣ ከመሪዎች፣ ከአገልጋዮች ጋር ህብረት መፍጠር በፍቅር መመላለስ አለበት እና ሰበብ እንዳይሆን ማለት ነው። ቀደም ሲል ያነሳነው የቀደመው ትውልድ ችግር ይህን ትውልድ እንደው እንትን እንዳያረገው፣ ልቅ እንዳያረገው፣ ያላየን ምሳሌነት ብሎ እያሳበበ እንዳይጠፋ ለማለት ነው። እግዚአብሔር አምላክ ሁላችንንም ይርዳን እና እንደተቀበልነው ባዳነን ጸጋ አድን ጠብቆ ለመንግስቱ ያብቃን፣ ፍጻሜያችን ያሳምር። እግዚአብሔር ይባርካችሁ። እግዚአብሔር ይባርክ።
በጣም ነው የማመሰግነው ፓስተር፣ ጥሪያችንን አክብረህ ስለመጣ።
አሜን።
ተመልካቾቻችን በሚቀጥለው ሌሎችን እንግዶችን፣ አባቶችን፣ ነቢያቶችን፣ በተለያዩ ደረጃ ላይ የሚመሩትን ሰዎች መተን እናነጋግራለን። እኛ ግን መንፈስ ቅዱስ ኢየሱስ ክርስቶስ እኔን ምሰሉ እንዳለ መንፈስ ቅዱስ ደግሞ አጋዥ ስላለን የእግዚአብሔር ቃል ላይ ተመስርተን ጉዟችንን እንቀጥል።
አዎ አዎ፣ ልክ ነው።
እግዚአብሔር ይርዳን። በጣም ነው የማመሰግነው። እግዚአብሔር ይባርክ።
አሜን።